የመንግስት ታጣቂዎች የደንብ ልብስ በለበሱ አካላት ምንም መሳሪያ ያልታጠቀን አንድ ግለሰብ ሲገድሉ የሚያሳይ ተንቀሳቃሽ ምስል ባለፈው ሐሙስ በማህበራዊ የመገናኛ ዘዴ ሲለቀቅ በርካቶችን አስቆጥቶ ነበር። ለጊዜው በውል ያልተረጋገጠው ይህ ምስል በጋምቤላ ከተማ ሰሞኑን ያጋጠመው የጸጥታ መደፍረስ ተከትለው የተፈጸመ ነው በሚል ነው የተዘገበው። ይህንኑን አስመልክቶ በመንግስት ኃይሎች ያለ ፍርድ የሚካሄድ ግድያዎች የዜጎችን የመኖር መብት እየተፈታተኑ ነው በሚል የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ትናንት ማምሻውን ባወጣው መግለጫ በኦሮሚያ በተፋላሚ ኃይሎች መካከል ሲደረግ የቆየው ግጭትን ተከትሎ የሚጠፋው የሰው ሕይወትና የሰላም መደፍረስ ወደ አጎራባች ክልሎች መስፋቱ እንዳሳሰበው አመልክቷል። የፓርቲው ቃል አቀባይ ሱልጣን ቃሲም በተለይም ለዶቼቬሌ በሰጡት ተጨማሪ ማብራሪያ
ሰላምን የማስከበር ስራ በየትኛውም ደረጃ ቢሆን ሕግን፣ ሰብአዊ መብትን ያከበረ መሆን ይኖርበታል። በመንግስት ደረጃ ደግሞ በዋናነት የዜጎችን ሰላም፣ ደህንነት የማስጠበቅ ኃላፊነት አለባቸው። ከዚህ አንጻር ጋምቤላ ታጣቂዎች ጥቃት ፈጸሙ ተብሎ በተነገረበት ወቅት እነሱ ያው ለቀው ከወጡ በኋላ የሸኔ ደጋፊ በሚል በጋምቤላ ከተማ ነዋሪ የሆኑ የኦሮሞ ብሔር ተወላጆች ከፍተኛ ጥቃት እየደረሰባቸው እንደሆነ መልእክቶች ሲያደርሱ ነበረ። በአደባባይ እጅ ወደኋላ የታሰረን ወጣት በተኩስ ሩምታ ደብድቦ ሲገድል የሚያሳይ ቪዲዮ መውጣቱ እጅግ በጣም ዘግናኝ ነገር ነው። በጣም አሳስበውን ነው።
ኦፌኮ በሰላማዊ ዜጎች ላይ የሚፈጸሙ ማንኛውም ጥቃት እንደሚያወግዝ በገለጸበት በመግለጫው በተለያዩ የኦሮሚያ አካባቢዎች ይደርሳሉ ያለው ጥቃትና መፈናቀል እንዲቆም የዜጎች ደህንነት የማስጠበቅ የሕግ ግዴታ ያለባቸው የመንግስት ታጣቂዎች ለሰላማዊ ዜጎች ጥንቃቄ እንዲያደርጉ ጠይቋል።
ሕግን ሲያስከብሩ ሕግን በሚጥስ መልኩ የሚሆን ከሆነ ውጤቱ በጣም አደገኛ ነው የሚሆነው እና ህዝቡም መንግስት ላይ ያለውንም እምነት የሚሸረሽር ነው።
የክልሉ መንግስት ግን የጸጥታ ኃይሎቹ እርምጃ ሰላማዊ ዜጎች ላይ ያነጣጠረ ነው መባሉን አስተባብሏል። የክልሉ መንግስት ኮሚኒኬሽን ኃላፊ አቶ ኡገቱ አዲንግ ለዶቼቬሌ እንደተናገሩትም
Civilian የሆነ ኦሮሞ ላይ ግድያ ተደርጓል የሚለው የጠላት ሴራ ነው። እዚህ ከተማ ውስጥ ውጊያ ስለተደረገ የሞቱት civilian ኦች አሉ። በበራሪ ጥይት እየተመቱ አሉ። ይህን መካድ የሌለበት እነዚህ ታጣቂዎች የመጡ አብዛኛው ስለ ጋምቤላም ከተማ አብዛኛው ስለማያውቁት ወደ የግለሰብ ቤቶች መግባት ጀመሩ። ልብስ ቀይረው በሲቪል ነበር ሲዋጉ የነበር፣ በቢጃማ በዋጋ እሱን አጋጥሞናል። እኛም ሊገደል የመጣው አካል ግን አትገደለው የሚል አካል ካለ እሱ ጠላት ነው። ጦርነት ካለቀ በኋላ የስነ ምግባር ግድፈት ያለባቸው የኛ አንድ ሁለት አባል ተቀምጠው ያለው ሰው ላይ ባደረጉ ግፍ ሰዎቹ በህግ ተጠያቂ እንዲሆን አድርገናል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባለፈው ማክሰኞ በጋምቤላ ያጋጠመውን የጸጥታ ችግር ተከትለው ከማግስቱ ሰኔ 8 ቀን 2014 ዓ.ም ጀምሮ በመንግስት የጸጥታ ኃይሎች ተወስዷል ባለው የኃይል እርምጃዎች ምክንያት ነዋሪዎች ለተለያዩ የሰብአዊ መብቶች ጥሰት እየተጋለጡ ከህግ ውጭ ግድያ እየተፈጸመባቸው ስለመሆኑ መረጃዎች እንደደረሱት ትናንት ማምሻውን ባወጣው መግለጫ አረጋግጧል። በተለይም በጥቃቱ ተሳትፈዋል ወይም ተባብረዋል ተብሎ በተጠረጠሩ ግለሰቦች ላይ ቤት ለቤት በመሄድ ጭምር ግድያዎች እንደተፈጸሙ ኢሰመኮ ከምስክሮችና የተንቀሳቃሽ ምስል ማስረጃዎች መረዳቱን አብራርቷል። የኢሰመኮ ዋና ኮሚሽነር ዳንኤል በቀለ የጸጥታ ኃይሎች ሕይወት ሊያጠፋ ከሚችል ተመጣጣኝ ያልሆነ የኃይል እርምጃ እንዲቆጠቡና በጸጥታ ኃይሎች የተወሰዱ ህገወጥ ተግባራት ላይ በአስቸኳይ ማጣራት ተደርጎ ተጠያቂነት እንዲረጋገጥም አሳስበዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የጻፍኩት ሰኞ ዕለት ሰኔ 6 ቀን ከ1 ሰዓት ስርጭታችሁ በኋላ ነው። እናም በዚህ ዕለት ለመጀመሪያ ጊዜ በኢትዮጵያ ስለተካሄደው ዓለም አቀፉ የቁርአንና የአዛን ውድድር ሳትዘግቡ መቅረቱ አሳዝኖኛል። ይህ ትልቅ ዝግጅት ጥቅሙ ለሙስሊም ብቻ ሆኖ ከታያችሁ ተሳስታችኋል። እንደ አገር ሁሉም ኢትዮጵያዊ የሚገለጽበት ነበርና ለዛም ምሳሌ የአልጀርሱ ዳኛ አሁን ሙስሊም ክርስቲያን እያለን ከመከፋፈላችን በፊት ያለች ኢትዮጵያንና ሕዝቦቿን አውስተው ለጠቅላይ ሚኒስትር ዶክተር አብይም ምስጋና ችረው የስታዲየሙን ታዳሚ በእንባ ያራጩበት አረብኛ ቃላታቸው በአማርኛችን ተተርጉሞ ለዓለም በደረሰ ብዬ ተመኘው። ለነገሩ ዓለም ደርሶታል። በመጨረሻም ኢትዮጵያዊነትን የምታቀነቅኑ ኢትዮጵያውያን ሆይ መገፋፋትና መድሎ ይብቃ። ኡምፈርሃን ነኝ ከሳውዲ አመሰግናለሁ ብለዋል። በተለይ የፌስቡክ የቀጥታ ስርጭት ደንበኛችን የሆኑት ኡምፈርሃን በእርግጥ ስለ ውድድሩ በዲደብሊው አልተዘገበም። የተከናወኑ ዝግጅቶች መረጃ ሳይደርሰን ሲቀር እንዲህ ሊያጋጥም ይችላል። እንዳሉት ለመጀመሪያ ጊዜ ኢትዮጵያ ውስጥ መካሄዱ ለየት ያደርገዋል። በመሆኑም ዲደብሊውን ጨምሮ ያቀረቡትን ትችት ግን ይኸው በአየር ላይ አውለናል። ቀጣዩ መልእክት የደረሰን ከዘውትር ደንበኛችን ጥቁር አሚን ነው። እሳቸውም እረ ምን ነካቸው ይላሉ። በስኔን ቋጠሩ በብዕራቸው ፍሬ ሁሉም የሚያውቃቸው ከጥንት እስከ ዛሬ ስሜም አለማየሁ አድራሻዬ ጅንካ ጤና አዳም ሰፈሬ ብለው ሲያስደምጡን ከቶ ምነካቸው ምነው ጠፉ ዛሬ።
ሁሉም የሚያውቃቸው በጣፋጭ ቅላጼ በግጥም ስራቸው ከሚዲያ የራቁት ምን ይሆን ምክንያቱ? ከቱ ምን ነካቸው? አለማየሁ መላከ ድምጻቸው ሲጠፋ ጭር አለ መንደሩ። እንዴት ከርሞ ይሆን የጅንካው ከተማ ጤና አዳም ሰፈሩ? አንድ ሰው ነበረ ከቡናው መገኛ ከጅማ የሚጽፈው የሚባል ሸሪፍ፣ ከአድማጮች ማህደር ሁሌም የማይጠፋው ሁልጊዜ የሚጽፍ፣ እኛ እንረሳህም ዛሬ ነገ ሳትል ብቅ በል በሞቴ፣ ሸሪፍ አባገላን ተወዳጅ ነው ብርህ ልንገርህ ካንጀቴ። አንድ ሰው ነበረ ሁል ጊዜ የሚጽፍ ካጋሮ ከተማ፣ ምነው ሁሴን ሞገስ አለሁ በለንና ድምፅህን አሰማ። በመጨረሻም ለገዳሪፉ አበራ ወዱ፣ ለሊዲያ ሀበሻና ኡም ፈርሃን ከዘለቀ ገሰሰ ሀገሬ ኢትዮጵያ የሚለውን ሙዚቃ ጋብዙልኝ ብለዋል። ጥቁር አሚን ከደሴ ሙዚቃውን እንጋብዝልዎታለን። የተከበሩ ጥቁር አሚን ድምጻቸው ከጠፉ የአድማጮች ማህደር ዝግጅት ደንበኞቻችንን እንዲህ በግጥም ስላስታወሱልን እኛም እናመሰግናለን። ዶቼ ቬለም በተደጋጋሚ የዚህ ዝግጅት ደንበኛ የነበሩት አለማየሁ መላከ ምን ሆነው እንደጠፉ ለመጠየቅ ሙከራ አድርጓል። እስካሁን ግን ምንም አይነት ምላሽ አላገኘንም። የተከበሩ ደንበኛችን አለማየሁ መላከ ይህንን መልእክት በአጋጣሚ ሰምተው እንደው ወይም እሳቸውን የሚያውቅ የጅንካ ነዋሪ ካለ መልእክቱን እንድታደርሱልን እንጠይቃለን። አለማየሁ መላክን ጨምሮ ሸሪፍ አባገላን ከጅማና ሁሴን ሞገስ ካጋሩ የዝግጅቱ ተሳታፊ መሆናቸው ብቻ ሳይሆን ስለ አካባቢያቸው ያለውም ሁኔታ ይገልጹልን ነበር። ሌሎች አድማጮቻችንም በአካባቢያችሁ ስለምትታዘቡት በጎም ይሁን መጥፎ ነገር ብትጽፉልን ደስ ይለናል። አሁን ድምጻቸው ከጠፋውና በግጥማቸው ከምናስታውሳቸው አለማየሁ መላከ ከላኩልን ግጥም ቀንጭበን እናሰማችሁ።
ውድ የዶቼ ወሌ ሬዲዮ የአድማጮች ማህደር አዘጋጆችና ውድ ታዳሚዎች፣ አለማየሁ መላክ ነኝ ከደቡብ ኦሞ ዞን ጂንካ ጤና አዳም ሰፈር። ዛሬ በወቅታዊ ጉዳዮቻችን ዙሪያ ያጠነጠነ ስንኝ ይዤ ቀረብኩ። አባይ የኛ ዘመን ባስቆጠረ ድህነት መነሻ የበይ ተመልካች ሆኖ የኛ ድርሻ በአባይ የመጠቀም መብታችን ታፍኖ አይችሉም ተብሎ ቢወራም ተጋኖ የአገር ልጅ በላቡ እጅግ የሚያኮራ በወዙ ጠብታ ሕያው ታሪክ ሰራ። በድህነታችን ትናንት ሲሳለቁ እኛ እያነባን እነሱ ሲስቁ ግብፃዊው ተራርፎ ሲመገብ ዘንጦ የአባይ ልጅ ሲጠማ ውሃ ዳር ተቀምጦ እንደማያልፍ የለም ያ ጊዜ አለፈ ሌላውን ተክቶ ነጎደ ከነፈ። በገዛ ዳቦዬ አትብላ የሚለኝ ምን የቆረጠው ነው የሚከለክለኝ? ተካፍለን እንብላ ከሆነ ነገሩ ማለፊያ መልካም ነው ይፈታል ችግሩ። ኩራዝ እያበራን እስከ መቼ ድረስ አባይ በበራችን በቀያችን ሲፈስ።
አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ አንቺም ማን ነበረ አይት ያልሞከረ ማንም አላገኘሽ እንደ ተመኘች ፍቅርሽ ጽጌረዳ ለንኩሽ ባዳ መጣ ሁሉን ዞሬ ወደ አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ።
ዋና ሳጅን ሰለሞን ማሞ ከወረባቦ በዚህ ሳምንት በላኩት አስተያየት ጾታን መሰረት ያደረገ ጥቃት መቼ ነው በሀገራችን የሚቆመው ሲሉ ይጠይቃሉ። በተለይም በህጻናትና በሴቶች ላይ የሚደርስ አካላዊ፣ ስነ ልቦናዊና ወሲባዊ ጥቃት እንዲሁም የጉልበት ብዝበዛና መሰል ጥቃቶችን መከላከልና መቆጣጠር ያስፈልጋል። ለነገ የማይባል ጊዜ የማይሰጠው የሰውን ልጅ የመኖር ዋስትና አደጋ ላይ የሚጥል ትልቁ ካንሰር በመሆኑ ባለድርሻ አካሎች ሁላችንም በመሆናችን የራሳችንን አሻራ በማሳረፍ ጾታዊ ጥቃቶችን እንከላከል፣ እንቆጣጠር ብለዋል። የቅዳሜ ምሽት የአድማጮች ማህደር ደንበኛ ዋና ሳጅን ሰለሞን ማሞ ከወረባቦ። አበራ ውዱ ደግሞ ከሱዳን ገዳሪፍ ይህ የአፍሪቃ ዋንጫ ማጣሪያ ለኢትዮጵያ ለየት ያለ ትርጉም አለው። ከግብጾች ጋር ከ33 ዓመት በኋላ የተገኘ ታላቅ ድል ነው። ዋንጫ እንደወሰድን ነው የምቆጥረው ብለዋል። ሀብታሙ ደግሞ ከአዲስ አበባ በመጀመሪያ ጥቁር አሚን ለአያቴ አባብዬ የሚለውን የግርማ ተፈራን ሙዚቃ ስለጋበዝከው ተመርቀሃል፣ ምርቃትን ተቀበል። ከአዲስ አበባ ደብረ ብርሃን ለስራ ጉዳይ ሄጄ ነበር። በዚያም በመጠለያ ውስጥ ይኖራሉ የተባሉትን ተፈናቃዮች ለመጎብኘት እድሉ ነበረኝ። ያሳዝናሉ። ሰው ሲመጣ የሚያግዛቸው የመጣ የመሰላቸው የሚመጣውን ሰው እጅ ያያሉ። የሚገርመው መጠለያው ነው ስሙ እንጂ መጠለያ የላቸውም።
ልጆቹም በብርድ ይሰቃያሉ። እናም ልብስ ያለው ልብስ እንዲደግፋቸው ነግረውኛል። የቻልነውን እናግዛቸው። ተፈናቃይና ክረምት ብላችሁ ፕሮግራም ብትሰሩም በጣም ደስ ይለናል። የመንግስት አካላቶችም ብዙዎቹ ልጆች አላቸው። እስቲ የነሱ ልጆች በተፈናቃዮቹ ቦታ ይሳሏቸው፣ እንዴት እንደሚያሳዝኑ ቢገባቸው ብዬ ነው። እረ በፈጠራችሁ በረሃብ በብርድ ለሚሰቃየው ወገናችን እናግዝ፣ እንርዳ። ካልሆነም ፈጣሪ ፍትህ እንዲሰጣቸው እንጸልይላቸው። በመጨረሻም ዋይ ዋይ ሲሉ የሚለውን የጥላሁን ገሰሰን ሙዚቃ ይጋበዝልኝ ብለዋል የአዲስ አበባው ደንበኛችን ሀብታሙ። ሙዚቃው ይከተላል።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለፍኳቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ወይ ማማ ወይ አባባ ብለው ሲሉ ሆዴ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላርጋቸው።
ቀጣዩ መልእክት ደግሞ እንዲሁ ከዚሁ ዝግጅት ከማይጠፉት መቶ አለቃ ውቤ ታሪኩን የደረሰን የዶክተር አብይ ብልጽግናና መቋጫ ያጣው የህዝብ ሰቆቃ ይላሉ። ከዚህ በፊት ተደጋግሞ እንደተነገረው ዘመነ ወያኔ አክትሞ ዘመነ ዶክተር አብይ ሲበሰር ከምሁሩ እስከ ባለጸጋው፣ ከድሃ ገበሬው እስከ የኔ ቢጤና ጎዳና ዳሪው በዚያ ስርዓት በእጅጉ ለተጎዳው ዜጋ ታላቅ የምስራች ነበረ። እንዳለመታደል ሆኖ ግን ሳይውል ሳያድር የተስፋ እንጀራ ጋግሮ ለሚውለው ህዝብ ነገሮች ሁሉ ከድጡ ወደ ማጡ ይሉት አይነት ሆኖ አረፈው። ከመጋቢት 24 2010 ጀምሮ አንዴ በፖለቲካ ሌላ ጊዜ በሃይማኖት ሰበብ የተገደለ የተሰደደው ህዝብ ባለፉት 50 ዓመታት ከተሰደደውና በእርስ በርስ ግጭት ከተገደለው ህዝብ ቁጥሩ በዚህ በ4 ዓመት ውስጥ በእጥፍ አሻቅቧል። ቀና ያውቅ አለ የሀገሬ ሰው። እውነትም ቀና ያውቅ። እንደሚታወቀው ሀገራችን በ11 ነገስታት እንበለው ወይም አስተዳደር በውል የሚታወቅ ነገር የለም፣ ተከፋፍላለች። እነዚህ 11 ነገስታት እስከ አፍንጫው የታጠቀ ልዩ ኃይል አላቸው። በዚህ እስከ አፍንጫው በታጠቀ ልዩ ኃይል ጡንቻቸውን ያፈረጠሙ የክልል መንግስታት የማዕከላዊ መንግስትን ስልጣን እየተገዳደሩት መጥተዋል። በዚህ የተነሳ ማዕከላዊ መንግስት ጡንቻው እየዛለ በክልል መንግስታት ተጽዕኖ ስር የወደቀ መስሏል። ማዕከላዊ መንግስት ከወሬ በዘለለ የማስፈጸም አቅሙ ተዳክሟል። ነገሮች ሁሉ ባህሪያቸውን እየቀያየሩ ለውሳኔ አስቸጋሪ ሆነውበታል ሲሉ ጸሐፊው መቶ አለቃ ውቤ ይቀጥላሉ። ማንኛውም ሰው እንደሚረዳው የመንግስት ተቀዳሚ ተግባር ጸጥታን ማስከበርና ያልተጠበቁ ዜጎችን ህይወትና ንብረት ከህግ አፈንግጠው ከወጡ ኃይሎች መከላከል፣ ሰላማቸውን ማስጠበቅ ነበር። ያ ዛሬ ተረት ይመስላል። የሚያሳዝነው ነገር ለዚህ በህዝብ ላይ እየደረሰ ላለ ቀውስ መንግስት የኔ ድክመት ነው ብሎ ኃላፊነት አይወስድም። ከነገሩ ጋር ምንም ግንኙነት የሌለው መግለጫ በመንግስት ኮሚኒኬሽን ሚኒስቴር በኩል መግለጫ ሲሰጥ ይደመጣል። ስለ ወደፊት እድገትና ብልጽግና ይነገረናል። የህዝብ ጩኸት ደግሞ ነገን ለማየት ዛሬ መኖር አለብን፣ ዛሬን ሳንኖር ነገን እንዴት ልናየው እንችላለን የሚል ነው። አዎ ትክክል ነው። እኔ የምሞተው ዛሬ ማታ፣ ገብሱ የሚደርሰው ለፍልሰታ የተባለው ነገር ነው። ምናልባት እንደዚህ ጠንከር ያሉ ቃላትን የሚወረውሩ ሰዎች ቦታ እንደሌላቸው ካለፈው ታሪካችንም ይሁን በዛሬው ተምረንበታል። ግን አንዱን አማራጭ መውሰድ ግድ ይሆናል። አንድም እውነታን እየተናገሩ ተንፈስ ብሎ መሞት፣ አሊያም ደግሞ ታፍኖ ተለጉሞ መሞት። ምንም ተባለ ምን ለማለት የተፈለገው ጥላቻን ለመስበክና ለመተቸት ሳይሆን መንግስት እንደ መንግስት ኃላፊነቱን ይወጣ። የመንግስትነት ኃላፊነቱን የማይወጣ ከሆነ ግን ሌሎች አማራጮችን መረጠኝ ለሚለው ህዝብ ግልጽ ያደርግ። አንዴ በጎሳ ግጭት፣ በሌላ ጊዜ በእምነትና በመቃብር ቦታ የሚገደል የሚጎዳውን ህዝብ ይታደግ እያልኩኝ ልሰናበታችሁ። በተረፈ ቸር ይግጠመን፣ ቸር ያሰማን ብሏል መቶ አለቃ ውቤ ታሪኩ። በመቀጠል ደግሞ ከጀርመን በድምጽ የደረሰንን አስተያየት እናሰማችሁ።
ጤና ይስጥልኝ ዶቼ ቬለዎች፣ አጥላባቸው እባላለሁ። መደውለው ከጀርመን ነው። አንድ ነገር መናገር ፈልጌ ነው። ዶክተር አብይ እግዚአብሔር ይስጥ። ኢትዮጵያን ስለምታከብር ስለምትወድ እግዚአብሔር ያክብርህ። እኔ አንተ ነው የምልህ ታናሽ ወንድሜ ስለሆንክ፣ እኔ እንደ ጠቅላይ ሚኒስትር አይደለም ማይህ፣ እንደ ታናሽ ወንድሜ ነው ማይህ። ድፍረት አይደለም። ለእኔ አንተ ትልቅ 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 ሰው ነህ። ችግኝ የሚተክል ጠቅላይ ሚኒስቴር ወይንም ፕሬዝዳንትም በለው ጠቅላይ ሚኒስቴር ማንም፣ እኔ አንተ ህዝብ የሚፈልገውን ነገር ነው ያለው። ህዝብ እያስተማርክ ነው ያለኸው። ኢትዮጵያ የምትፈልገው ችግኝ ነው። ይሄ ነው እውነቱ። ሁላችንም ችግኝ የተከልን ጊዜ፣ ዛፎችን የተንከባከብን ጊዜ ኢትዮጵያ ታድጋለች። ይሄ ነው መሰረት ማለት፣ ይሄ ነው መሰረት መጣል ማለት ይሄ ነው። ይሄንን ግን ብዙ ሰዎች ሲቀልዱ፣ ሲስቁ፣ ሲሳለቁ ሳይ አይ አይ ኢትዮጵያ፣ አይ አለማወቅሽ ብሎ ያሳዝነኛል። እንደው ቆርጣችሁም ቆራርጣችሁም ቢሆን ይሄን ነገር አስተላልፉልኝ። በነገራችን ላይ ስታዲዮማችን የሚቀጥለውን ጨዋታ ኢትዮጵያ ውስጥ ማስተናገድ እንችላለን። በሉ እንግዲህ ሰላም ሁኑ። ቻው።
የተከበራችሁ የዝግጅታችን ተከታታዮች፣ አስተያየት በድምጽም ይሁን በጽሁፍ ስትልኩልን ከአንድ ደቂቃ ባይበልጥ ይመረጣል። ይህም የበርካታ አስተያየት ሰጪዎችን መልእክት ማቅረብ እንድንችል ነው። ስለሆነም የጀርመኑ የዝግጅታችን ተከታታይ መልእክትዎን ትንሽ አሳጥረነዋል። ወደ ቀጣዩ አስተያየት ስናልፍ፣ እናንተ የምዕራባውያን የፕሮፓጋንዳ ማሽኖች አይደላችሁም እንዴ? እንዴት ሩሲያ ይህን አደረገች ስትሉ እንመናችሁ? ሩሲያ እኮ ከዩክሬን ጋር ብቻ ሳይሆን ጦርነት የገጠመችው ከአስመሳዮቹና ራስ ወዳዶቹ መላ ምዕራባውያን ጋር ነው እንጂማ ኦርቶዶክሳዊ ሩሲያ እንዴት ረሃብን እንደ ጦር መሳሪያ ልትጠቀም ትችላለች? ደግሞስ ምዕራባውያን ሩሲያን ይጥልልናል ብለው ያሰቡትን ከመሬት በላይ ከሰማይ በታች ያሰቡትን ሁሉ እያደረጉ ነው። ሩሲያስ ምዕራቡን ዓለም ይጥልልኛል ብላ ያሰበችውን ማንኛውንም እርምጃ ብትወስድ ምኑ ላይ ነው ስህተቱ? እሺ ምዕራባውያን አይጎዱም እንበል፣ የሚጎዱት ታዳጊ ሀገራት ናቸው እንበል። ሩሲያ ይህንን እርምጃ የወሰደችው ታዳጊ ሀገራት ከምዕራባውያን ብልጣብልጥ ፖለቲካ እንዳይወግኑ ለማድረግ ቢሆንስ ሲሉ ይጠይቃሉ ስማቸውን ያልገለጹት አስተያየት ሰጪ። በረከት የተባሉ አስተያየት ሰጪ ደግሞ በባጀት መዝጊያ ዘረፋው ተጧጡፏል። ድሬ ላይ ፋይናንስ ቢሮ ተጨናንቆ ነው የዋለው። የአበል ዝርዝር ገቢን ጭንቅንቅ ማን ይመርምረው ብለዋል። ሙላቱ አስማማው ደግሞ ከመቀጠዋ ወረዳ፣ ሰላም እንደምንሰነበታችሁ። የግብርና ሚኒስቴር በማዳበሪያ የዋጋ ማሻሻያ ማድረጉ ይታወቃል። እኛ መቀጠዋ አካባቢ ግን ምንም የማዳበሪያ አቅርቦት የለም። ዩሪያ ወይም የቅጠል ማዳበሪያ የሚባለው 50 ኪሎ ለሁለት እያካፈሉ ነው የሚሰጡት። ለአንድ ገበሬ 25 ኪሎ ናት የሚሰጠው። ለዚህ ገበሬ አሁኑኑ መፍትሄ ካልተፈለገ በቀጣይ ዓመት ገበሬው እንኳን ለከተማው ማህበረሰብ ይቅርና ራሱ ኑሮ ከእጅ ወደ አፍ እንደሚሆን እርግጠኛ ነኝ ብለዋል ሙላቱ አስማማው ከመቀጠዋ ወረዳ። እንግዲህ አድማጮች፣ በዚሁ የዛሬው የአድማጮች ማህደር ክፍለ ጊዜ ይጠናቀቃል። ጻፉልን ወይም ደውሉልን። ሳምንት መልእክቶቻችሁን ይዘን እንቀርባለን። ለዝግጅ